የእግዚአብሔር ቤተሰቦች ሁላችሁም ይህንን ጸሎት የምትከታተሉ እግዚአብሔር አምላካችን ጸሎታችን፣ ልመናችን፣ አሰብኮታችን ይቀበልልን። ጸሎታችሁ ይቀበልላችሁ። እንዴት ሰነበታችሁ? እንዴት ዋላችሁ? እንግዲህ ከዚህ በመቀጠል የጸሎት ፕሮግራማችን ጨርሰናል። ከዚህ የሚቀጥለው የትምህርት ፕሮግራም ነው የሚሆነውና ዛሬ የሚመክሩን የሚያስተምሩን አባታችን መልአከ ፀሐይ አቦ ቀሲስ ታደሰ ናቸው እና በያላችሁበት ትምህርቱን እንድትከታተሉ በዚህ አጋጣሚ አደራ እላለሁኝ። አሁን ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ፀሐይ ቆሞስ አባ የማነ ብርሃን የቤተ ክርስቲያናችን አስተዳዳሪ፣ ክቡራን ተመልካቾች፣ አድማጮች ሁላችሁም በእግዚአብሔር ፈቃድ ለዚህ ሰዓት ለዚህ ዕለት በሰላም በጤና ስለደረስን እሱ ስላደረሰን ለእርሱ ክብር ምስጋና ይግባውና እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን በቸርነቱ በይቅርታው ለዛሬው ቀን ስላደረሰን አሁንም ክብር ምስጋና ለእርሱ ይሁን።
አሜን።
ምስጋና የፈጣሪ ብቻ ነው። ለምን? ጊዜያትን እያፈራረቀ ስለሚሰጥ፣ ጨለማውን አስወግዶ ብርሃንን፣ ክረምትን አውጥቶ በጋውን፣ በጋውን አሳልፎ ክረምቱን እያፈራረቀ ስለሚሰጥ፣ እንደዚሁም ደግሞ ደዌ የሚስማማን ስንሆን ነገር ግን ጤና ደግሞ እንድናገኝ በየጊዜው በዕድሜ ማደግ የተለያየ አካላዊ እና ስነልቦናዊ ለውጥ በእያንዳንዳችን ላይ የሚታይ ሲሆን ይህ ሁሉ የሚሆነው ግን በእግዚአብሔር ፈቃድ ነው እንጂ ካለ እግዚአብሔር ፈቃድ ምንም አይሆንም፣ አይፈጸምም። እና ስለዚህ ነው ምስጋና የምናመሰግነው። ወራቶችን በጠቅላላው ብንዳስሳቸው እንደ ሀገራችን የቀናት አቆጣጠር ከመስከረም ጀምሮ ብንዳስሰው እስከዚህ እስከ ሰኔ እስክንደርስ ድረስ የተለያዩ በየወሩ የተለያዩ ድርጊቶች የተፈጸሙበት በዓላት ለሰው ጥቅም ለእኛ ለሰው ልጆች ጥቅም የተደረጉ ትልልቅ ነገሮችን እናገኛለን። ይኸውም ፈጣሪያችን እግዚአብሔር ዓመቱን ሙሉ ዘለዓለማዊ አምላክ፣ አምላክ ዘለዓለም ዘለዓለማዊ አምላክ እሱ መሆኑን ለመግለጽ ሲል ከወራቶች ውስጥ በዓል ያልሆነ ነገር ወይም እሱ ታላላቅ ነገር ያላደረገበት ነገር አይገኝም እና በዛሬው ዕለት ደግሞ የነገውን በዓል ስናከብር በግንቦት ብዙ በዓላት አሳልፈናል፣ ትልልቅ በዓሎች። በሚያዝያም እንደዚሁ ወደኋላ ብንቆጥር ብዙ በዓላቶች አልፈዋል። ነገር ግን አሁን የነገውን ብናየው በነገው ዕለት ሰኔ 20 ቀን ፈጣሪያችን አምላካችን እግዚአብሔር ቤተ ክርስቲያንን ለመስራት የወረደበት ራሱ በአካል ወርዶ ሕንፃውን ያሳየበት ዕለት መሆኑን እንገነዘባለን። እግዚአብሔር አምላክ በኦሪቱ በመካከላቸውም አድር ዘንድ መቅደስ ይስሩልኝ ብሎ ተናግሮ ነበረ። በመካከላቸውም አድር ዘንድ መቅደስ ይስሩልኝ ኦሪት ዘጸአት ምዕራፍ 25 ከቁጥር 8 ላይ እናገኘዋለን። በመካከላቸው አድር ዘንድ መቅደስ ይስሩልኝ ብሎ ሲል አምላካችን እግዚአብሔር ለሱ ማደሪያ አጥቶ ሰዎች ሰርተውለት በዛ ውስጥ የሚኖር ሆኖ አይደለም። ነገር ግን እሱ የሚፈልገው የእኛን ልቦና ማሳረፍ ነውና ከሁከት፣ ከሽብር፣ ከመቅበዝበዝ፣ ከመጨነቅ የመሳሰለው ነገር በላያችን ላይ ከሚያንዣብብን ክፉ ነገር ሁሉ እንድናርፍ አይተን ዳሰን እንድንጽናና ስለሚፈልግ እሱ በዘፈቀደ እሱ በወደደው መልክ የሚገለጽበት የሚያነጋግርበት ቤት እንዲሰራለት አዘዘ። ለጊዜው እስራኤላውያን በጉዞ ስለነበሩ የተረጋጋ ሕንፃ ሰርተው ለማምለክ አልቻሉም። ነገር ግን ድንኳን ጥበበኞች እንደነ ኤልያብ የመሳሰሉ ጥበበኞች ድንኳን ሰፍተው የታቦተ ጽዮን ማለት እግዚአብሔር አምላክ የሚመለክባት ሰዎች እና እግዚአብሔር የሚገናኙባት ታቦተ ጽዮን የምታርፍበት ድንኳን ተተክላ እንድትቆይ ሆኗል። ያችን ታቦት በዚያ ድንኳን ውስጥ ለ400 ዓመታት ቆየች ይላል ግብረ ሐዋርያት ላይ። እና ያን ያህል ጊዜ በድንኳን ውስጥ ስትመላለስ ይህ የእግዚአብሔር ፈቃድ ባይሆን ኖሮ ድንኳኑም ባረጀ ነበር፣ አገልግሎቱም ደግሞ ከመሰላቸት የተነሳ በተቋረጠ ነበር። ነገር ግን የእግዚአብሔር ፈቃድ የሆነበት ነገር ሁሉ ዘለቄታ ዘላቂነት አለው እና ያን ያህል ጊዜ ስትኖር እስራኤላውያን በጉዞ ላይ ባሉበት ሁሉ እግዚአብሔር ተነሱ እስኪላቸው ድረስ ድንኳኑ ተተክሎ ታቦተ ጽዮን ባለችበት ውስጥ ይኖሩ ነበረ፣ ይቆዩ ነበረ። በኋላ ተነሱ ተጓዙ ሲላቸው ግን ታቦታቸውን ይዘው ድንኳናቸውን ነቅለው ጉዞ ይጀምሩ ነበረ። በጉዟቸውም ላይ የእግዚአብሔር ኃይል የሚገለጽበት መሆኑ እንዲታወቅ የእግዚአብሔር ኃይል በዚያ በታቦቱ ምክንያት እንዲገለጽ ፈቃዱ ስለሆነ በዚያ ምክንያት ታቦቱን ተሸክመው ወደ ወንዝ ቢገቡ የፈሳሹ ውሃ ይቋረጥ ጀመር። ታቦቱን ይዘው አጥር ቅጥር ያለበትን ከተማ ሲዞሩ ቅጥሩ ቅጥሩ ይፈስ ጀመር። ታቦቱን ይዘው በዘመቱበት ዘመቻ ሁሉ ድል ማድረግ ጀመሩ እና የእግዚአብሔር ረድኤት እንግዲህ በታቦቱ አማካይነት ይደረግላቸው ጀመር ማለት ነው። በዚህ መሰረት ነው በመካከላቸውም አድር ዘንድ መቅደስ ይስሩልኝ ያለው እና ያንን ሲያደርጉ ቆይተው ወደ ተስፋይቱ ምድር ወደ ከነአን ከገቡ በኋላ ግን መንግስት አቋቋሙ። ይልቁንም የነ ሳኦል መንግስት አልፎ የነ ዳዊት ዘመነ መንግስት ሃይማኖት የጸናበት የተስፋፋበት ጊዜ ስለነበረ በዛ መሰረት ያንን ሃይማኖታዊ ስነ ምግባር እያካሄዱ ሲቆዩ ዳዊት ለጊዜው በሐዘን በትካዜ ተዋጠ። ምክንያቱም መንግስት ተረጋግቶልኝ አገር ግዛት ሰፍቶልኝ ታቦተ ጽዮን ግን በድንኳን እያለች እንዴት ይህ ይሆናል? እኔ በዝግባ በጽድ ባጌጠ ባማረ ቤት እያለሁ ይህች ታቦት እንዴት በድንኳን ትኖራለች? ብሎ ስለ ሕንፃው ይጨነቅ ያወጣ ያወርድ ጀመር። በዚያ መሰረት እግዚአብሔር አምላክ ሱባኤ እንዲገባ ጸሎት እንዲያደርግ ለአማካሪው እንዳሁኑ የነፍስ አባት አበነፍስ እንደሚባሉት ካህናት እንደዚያ አማካሪ፣ ነቢይ፣ አስተማሪ፣ ገሳሽ፣ የሚመክር የሚገስጽ መካሪ ነበረውና ለነቢዩ ለናታን ተገለጸለት፣ ተነገረው። ናታን ማለት ናታን ናታን ነው። ለነቢዩ ለናታን ተነገረው። ነቢዩ ናታንም ለዳዊት ነገረው። ሁለቱም ሱባኤ ገቡ። ስለ ሕንፃ ቤተ ክርስቲያን ማለት ነው። ቤተ እግዚአብሔር ቤተ ክርስቲያን የሚለው ስያሜ የቆየ የኋላ ስም ቢሆንም ዞሮ ዞሮ ሕንፃው ያው አንድ ሕንፃ ነው፣ ተመሳሳይ ነው። ስሙ ነው የተለወጠው እና በዚያ መሰረት አንተ የምትሰራልኝ አይደለህም፣ ነገር ግን ልጅህ ሰሎሞን ይሰራልኛል ብሎ ነገረው። ምክንያቱ ምንድን ነው ቢባል ዳዊት መቼም በስልጣን ላይ ያለ ሰው የተለያየ ጥፋት ያጠፋል እና ይልቁንም ግፍ መስራት ጥሩ አይደለም እና በግፍ ደም አፍሶ ስለነበረ በዚያ ምክንያት በእጅህ ደም ስላለ ምንም ንስሐ ብትገባ አንተ ልትሰራልኝ አትችልም አለው። ከዚያ በኋላ ለልጁ ለሰሎሞን ያዘጋጀውን ለቤተ እግዚአብሔር መስሪያ ያዘጋጀውን ብረቱን፣ ብሩን፣ ወርቁን፣ ሌላውንም ነሐሱን የመሳሰለውን ሁሉ አስረከበው እና ሰሎሞን ለ20 ዓመታት ያህል ቤተ መቅደሱንና የራሱንም ቤተ መንግስት አዘጋጅቶ ሰርቶ ጨርሶ በዚያ ቤተ እግዚአብሔር ጸሎት ጸለየ። ሰዎች በዚህ ቤት ውስጥ መጥተው ቢለምኑ እባክህ ስማቸው፣ በሀገር ውስጥ ጦርነት ቢነሳ፣ በሀገር ውስጥ በሽታ ቢፈጠር፣ በሀገር ውስጥ ችግር ቢኖር፣ የተለያየ ሰዎችን እስራኤልን ወገኖችህን የሚጎዳ ነገር ቢነሳ በዚህ ቤት ውስጥ ወደሚጸለየው ጸሎት እባክህን ስማ፣ ጆሮህ ያድምጥ ብሎ አጥብቆ ለመነው። እግዚአብሔር አምላክም መቼም የለመኑትን የማይነፍግ አምላክ ለጋስ አምላክ ነውና በቸርነቱ የሰሎሞንን ጸሎት ተቀብሎ አዎ ወደዚህ ቤት ጆሮቼ ያደምጣሉ፣ ዓይኔም ይመለከታል፣ በዚህ ቤት ወደሚሰዋው መስዋዕት ሁልጊዜ ልቤም ሐሳቤም ይሆናል ብሎ ፈቃደኛ መሆኑን ነገረው። ያ ሕንፃ የእግዚአብሔር ቤት የቤተ ክርስቲያን ምሳሌ ሆኖ እስከ ክርስቶስ ድረስ ቆየ። ከክርስቶስ በኋላ ደግሞ ለጊዜው በክህነት አገልግሎት የነበሩት ሰዎች ክህነታዊ ስነ ስርዓቱን የመተዳደሪያ አድርገው ስለነበረ፣ ማለት ለመኖሪያቸው፣ ለጥቅም፣ ለመብላቸው፣ ለመጠጣቸው፣ ለሚኖሩበት ብቻ አድርገውት ስለነበረ የእግዚአብሔር ክብር ስለማይገዳቸው በዚህ ምክንያት እግዚአብሔር አምላክ ነቀፌታ እየነቀፋቸው መጣ። በአካለ ሥጋ ተገልጾ ከእመቤታችን ከቅድስት ድንግል ማርያም በነሳው በተዋሃደው አካላዊ ሥጋ በመካከላቸው ቆሞ ይገስጻቸው ጀመረ። አሌ ለክሙ ጸሐፍት ፈሪሳውያን፣ እናንተ ጸሐፍት ፈሪሳውያን ወዮላችሁ፣ እለ ትበልዑ አብያተ መበለታት በአንሆ ጸሎታቲክሙ፣ ጸሎታችሁን በማስረዘም በማብዛት የመበለቶችን ቤት የምትበዘብዙ፣ የመበለቶችን እንጀራ ስለምትበሉ ወዮላችሁ ይላቸው ጀመር። ለምን በሉ አይደለም፣ ነገር ግን ልባዊ ያልሆነ በመሆኑ የማታለል ስራ እየተሰራበት በመሆኑ በዚህ ምክንያት ነው የተቆጣቸው። እና ይህን ቤተ መቅደስ አፍርሱት እያለ ቤተ መቅደሱ አገልግሎታዊው መንፈሳዊው አገልግሎት እውነተኛ ፍጹም ሆኖ ካልታየ ጥቅም እንደሌለው ይነግራቸው ጀመር። ያንን ሲያስተምራቸው ግን እነሱ እንዴት አድርገን ባጠፋነው፣ እንዴት አድርገን በገደልነው ብለው ከመምከር በቀር የእሱን ትምህርት ወደ መቀበል አልተመለሱም። እና ከመጀመሪያው ጀምሮ እንግዲህ ከሉቃስ ወንጌል ምዕራፍ 4 ቁጥር 24 ላይ ዛሬ ሲነበብ እንደሰማችሁት በምሳሌ አድርጎ ቢነግራቸው ለምን ይናገረናል ብለው ከአካባቢው ወስደው ገደል አፋፍ ሊጥሉት ሞክረው ነበር። ቁጥር 24 ነው አይደል?
ቁጥር 24 ነው።
እና ወደ ገደል ሊጥሉት ሞክረው ነበረ። ሆኖም እሱ በስልጣኑም በእጁ በፈቃዱ የሚኖር እንጂ ሰዎች አስገድደውት የሚሞት ገፍትረውት የሚወድቅ አምላክ ስላይደለ ከመካከላቸው አልፎ ሄደ ይላል። እና አንዳንድ ጊዜ የምናደርገውን ነገር ሳናውቅ ከፈጣሪ ጋር እንጣላለን። ስለዚህ ታዲያ ያ ቤተ መቅደስ እስከ ዛሬ እስከ ክርስቶስ ድረስ ስርዓት ሳይይዝ እውነተኛው አምልኮ ሳይፈጸምበት አንዳንዶች ቢኖሩም እንኳን ነገር ግን እነሱም አብዛኛው አመፀኛ በመሆኑ ሲሰደዱ፣ ሲያሳድዷቸው፣ መከራ ሲያሳዩአቸው ከመኖር ውጪ እንደ ልባቸው በቤተ እግዚአብሔር አምልኮታዊ ስርዓት መፈጸም አልቻሉም። ከእነዚህም ውስጥ አንዱ ቅድም ሲነበብ እንደሰማነው በእስራኤል ውስጥ አስተማሪ መገስጽ የነበረው ኤልያስ ተዉ፣ እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ ቤል የተባለው ደግሞ አምላክ ከሆነ እሱን አምልኩ እያለ እያነጻጸረ ቢገስጻቸው አልቀበል ብለውት እንግዲያውስ የአምላካቸውን ልኩን ይወቁት ብሎ ሰማይ ጠል ለመከር ምድርም ደግሞ ሰማይ ጠል እንዳያወርድ ምድርም ደግሞ ለመከር የሚሆን ቡቃያ እንዳታበቅል ገዝቻለሁ። ዘእንበለ በቃለ አፉየ፣ እኔ ሳላዝ ዝናብ እንዳይዘንብ ብሎ ገዘተ። መገዘት ማለት እንደዚህ ነው። ውግዘት ያለ ቦታው ዝም ብሎ ቃሉ ሲነገር ይሰማል። በአሁኑ ሰዓት እከሌ እከሌን አውግዟል፣ እከሌን እከሌን አወገዙ የሚለው ቃል ያለ ቦታው ነው። ውግዘት ማለት በቃል ተናግሮ እንዳይሆን ማድረግ ማለት ነው። እና ሰማይ ዝናብ ከመስጠት አቆመ። ምድርም ደግሞ የዘሩባትን ማታበቅል ሆነች። ከምድር ተቆፍሮ ወጥቶ እንዳሁኑ መስኖ እንኳን ቢዘራም ነገር ግን በመስኖ የሚበቅል ነገር አልነበረም። ለምን? አምላካቸው ፈጣሪያቸው እግዚአብሔር እያለ ያልፈጠራቸው ምንም የማይጠቅማቸው ጣዖት እንዴት ያመልካሉ ብሎ ኤልያስ ተቆጥቶ ስለነበረ በዚህ መሰረት የአምላካቸውን ልክ እስኪያውቁ ድረስ ብሎ 3 ዓመት ከ6 ወር በምድር ላይ ረሃብ ሆነ ይላል። እና ይህን ያህል ጊዜ ሲቆይ ኤልያስ ለፍጥረቱ መቼም ፍጡር ቢሆን ስለሆነ እኛ ፍጡሮች ስልጣን ስናገኝ የምናደርገው ነገር በሙሉ በጭካኔ የተሞላ ነው። እግዚአብሔር ግን እያወቀ ሁሉንም ሁላችንን የእያንዳንዳችንን ማንነት እያወቀ ለሰው ደግ ነገር ከማድረግ ወደኋላ አይልም። እሱ ራሱ ለኃጥአንና ለጻድቃን ፀሐይን እንደሚያወጣ ዝናቡንም እንደሚያዘንብ ሁሉ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ እንዳለ በማቴዎስ ወንጌል ምዕራፍ 5 ላይ። እና እሱ እንደየስራችን የሚከፍለን ቢሆን ኖሮ ማንም ሰው ቆሞ አይሄድም ነበር በምድር ላይ። ነገር ግን እንደ ቸርነቱ ነው የምንኖረው። እና ኤልያስ ዝናብ አዝንም ብሎ የማይል ሆነ። በዚህ ምክንያት እግዚአብሔር አምላክ ለኤልያስ ቀለብ ይሰጠው ይልክለት የነበረውን ቁራ አስቀረበት። ከዚያም በኋላ በመበለቲቱ ወደ አንዲት መበለት ቤት ሄደና እባክሽ ቁራሽ እንጀራ ካለሽ ስጪኝ፣ ውሃም ይዘሽ ጨምረሽ ይዘሽ ነይ አላት። በኤልያስ ጊዜ ውሃ አለችው። ለካ እንደዚህ ስሜ ከፍቷል ወይ ብሎ በጣም አዝኗል። ከዛ በኋላ እንግዲህ ትንሽ ዱቄት አለችኝ፣ እሷን በልተን እኔም አንተም ልጄም በልተናት፣ ከዛ ወዲያ ግን ምንም የሚበላ ነገር የለም፣ እንሞታለን፣ በረሃብ እንሞታለን አለችው። ሰማይን እንዳያዘንብ የሚገዝት ምድርንም እንዳታበቅል የሚገዝት ነቢይ ነገር ግን በረሃብ ተሸንፏል። ለምን? ፍጡር ስለሆነ። እና እግዚአብሔርም ደግሞ ረሃቡን አጽንቶበታል እንዲያውቀው ሕዝቡን 3 ዓመት ከ6 ወር በቃሉ ገዝቶ በረሃብ እንዲቀጣ ሲያደርግ ወደኋላ ስላላለ፣ ማለት ተወው እንግዲህ እንደ ቸርነት አድርግ ብሎ የእግዚአብሔርን ቸርነት ስላልጠየቀ ነው። ነገር ግን ኃይሉ እንዲታወቅ የአንድ ጻድቅ ሰው፣ የአንድ ብቃት ያለው ሰው፣ ፍጹም የሆነ ሰው ኃይሉ እንዲታወቅ 3 ዓመት ከ6 ወር ድርቅ ሆኗል። ዝናብ ጠፍቷል። ይህም በአንዳንድ ጊዜ ድርቅ ይከሰታል። ግን አንድ ዓመት ድርቅ ቢሆን በሌላው ዓመት በሚቀጥለው ዓመት ዝናብ ይዘንባል። እና የጻድቁ የነቢዩ ግን ፍጹምነት እንዲታወቅ 3 ዓመት ከ6 ወር ነው ድርቅ የሆነው። በዚህ መሰረት ኤልያስ ለንጉሱ ለአክዓብ ይልክበታል። እንግዲህ የኔ አምላክ እግዚአብሔር አምላክ ከሆነ መስዋዕት እንሰዋ፣ የእናንተ አምላክ ደግሞ ቤል አምላክ ከሆነ መስዋዕት እንሰዋ፣ መስዋዕት ሰዉ። መስዋዕቱ ከሰማይ እሳት ወርዶ የበላለት ሰው የእሱ መስዋዕት ፍጹም ነው ብሎ መወዳደሪያ ሀሳብ አቀረበ፣ ላከበት። ከዛ በኋላ ኤልያስ የተናገረውን ቃል ለካህናቶቹ ነገራቸው። ካህናቱም ተሰብስበው መጡ። መስዋዕት ሰዉ፣ አቀረቡ። እናንተ ብዙ ስለሆናችሁ ጠዋት ሰዉ አላቸው። ከጠዋት ጀምረው እስከ ሰርክ ድረስ መስዋዕት ሰውተው ሲዘፍኑ፣ ሲዘምሩ፣ ሲያሸበሽቡ ቆዩ። እሱ ግን ይዘብትባቸው፣ ይቀልድባቸው ጀመር። ምናልባት አምላካችሁ ሰነፍ ስለሆነ ተኝቶ ይተክዝ ይሆናል፣ ወይም አንድ ጉድጓድ ቦታ ሆኖ ያዝን ይሆናል፣ ወይም አምላካችሁ ዋዘኛ ቀልደኛ ስለሆነ ጨዋታ አምሮት ወደ አንድ ቦታ ሄዶ ይሆናል እያለ ይዘብትባቸው ጀመር። እነሱ ግን ደማቸውን እያፈሰሱ እንኳን እባክህ ስማን፣ ከዚህ ከቀረበው መወዳደሪያ ሀሳብ ፈተና አውጣን እያሉ ደማቸውን ያፈሱለት ነበር ይላል በመጽሐፈ ነገሥት ላይ ተጽፎ እንደምናገኘው። እና አልሆነም። በኋላ እንከሰ ኮነክሙ፣ እንግዲህ በቃችሁ፣ የእናንተ ሰዓት አልፏል፣ አሁን የኔ ሰዓት ነው ያለው ብሎ የእሱን ሰዓት ለመጠቀም የሰርክ መስዋዕት አቀረበ። የሰርክ መስዋዕት ሲያቀርብ ልክ እነሱ እንዳዘጋጁት ወይፈኑን አረደ። ከዚያ በኋላ ለስጋው መረብረቢያ የሚሆነው እንጨቱን ረበረበ። ከእንጨቱ በፊት ድንጋይ አደረገ። ከድንጋዩ በፊት ደግሞ ጉድጓድ አስቆፈረ። ከጉድጓዱ ላይ ድንጋይ ዙሪያውን አደረገ፣ እንጨት ረበረበ፣ ስጋውን ከላዩ ላይ ጸፈጸፈ። ከዚያ በኋላ አሁን የእስራኤል አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ እኔ ልከብርበት ብዬ አይደለም፣ ለአምልኮትህ ቀንቼ ነው እና ዛሬ እንዳታሳፍረኝ ስማኝ ብሎ ሲጸልይ እሳት ከሰማይ ወርዳ የቀረበውን መስዋዕት ስጋውን በልታ፣ እንጨቱን በልታ ደግሞ ድንጋዩን ይልቁንም ውሃ ጨምሮበት ነበርና ውሃውንም ከመሬትም አንድ ስንዝር ያህል እሳቲቱ በልታ ወደ ሰማይ ተመልሳ ሄዳለች። አምላክነቱን የኤልያስ አምላክ እውነተኛ መሆኑን በዚህ አረጋግጧል። እና ኤልያስ ይህን ብቃቱን ሲያሳይ ዛሬ ለተነበበው ወንጌል እንደ ምሳሌ ጌታችን ኢየሱስ ክርስቶስ የተጠቀመበት ምክንያት ዛሬ አለን፣ እኛ አማኞች ነን፣ እኛ የእግዚአብሔር ሰዎች ነን፣ የነ አብርሃም ልጆች ነን፣ የነ ይስሐቅና ያዕቆብ ልጆች ነን እያላችሁ እንደምትሉት አይደለም። ኤልያስ እንኳን በእስራኤል ሀገር ውስጥ ብዙ መበለቶች ቢኖሩም ነገር ግን የተላከው ወደ ስራፕታ ወዳለችው አንዲት መበለት እንጂ በዛ ውስጥ ወዳሉት አይደለም። የእግዚአብሔር ቃል ወደ እናንተ መጥቶ ካልተቀበላችሁት ወደ ሌላ ይሄዳል፣ ይህ በረከት ያመልጣችኋል ሲላቸው ነው። እና በዚያ መሰረት እግዚአብሔር አምላክ ለእኛ የሚጠቅመንን ትምህርት አስተምሮ ስጋውን መስዋዕት አድርጎ ዘአዕረገ ለአቡሁ ርእሶ ራሱን መስዋዕት አድርጎ አሳርጎ ወደ ሰማየ ሰማያት ከሄደ በኋላ አሁን ቅዱሳን ሐዋርያት ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ አሕዛብን ሁሉ አስተምሩ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ የነገርኳችሁንም ሁሉ አስተምሯቸው ብሏቸው ነበረ። በዚያ መሰረት ምን እንደሚያደርጉ አደራረጉን ግን ትምህርቱን አስተምሩ ብሎ ነው እንጂ ያዘዛቸው አፈጻጸሙ እንዴት እንደሆነ ብዙም ግልጽ ስላልነበረ በኋላ ከዕለታት በአንድ ቀን በግብረ ሐዋርያት ምዕራፍ 15 ላይ ተጽፎ እንደምናገኘው አሕዛብ የእግዚአብሔርን ቃል ተቀበሉ፣ አመኑ። ጌታችን ኢየሱስ ክርስቶስ በሥጋዌ ዘመኑ ከጽንስ ጀምሮ እስከ ዕርገት ድረስ ያደረገውን ተአምራት የሰራውን ትሩፋት ሲነግሯቸው አመኑ። ከአምልኮ ጣዖት ወደ አምልኮተ እግዚአብሔር ተመለሱ። ከዚያ በኋላ እንግዲህ ወደ አምልኮተ እግዚአብሔር ከተመለሳችሁ ወደ ጣዖት አምልኮት ቦታ አትሂዱ፣ የጣዖት በዓልን አታክብሩ አሏቸው። ሲሏቸው እንግዲያማ ልማዳችንን ከከለከላችሁን እንዴት እንሁን፣ እንዴት እናድርግ? በዓል ማክበር ልማድ ነበረን ብለው ጠየቋቸው። አዎ እንግዲህ ልማድ በጣም ክፉ ነው እና የተለመደ ልማድ እንደ ሃይማኖት ነው ይባላል። ነገር ግን የተለመደው ልማድ ሁሉ ሃይማኖት ወይም ጠቃሚ ነው ማለት አይደለም። በዚህ መሰረት ቅዱሳን ሐዋርያት ወደ ጌታችን ወደ ኢየሱስ ክርስቶስ በጾም በጸሎት ለመኑ። ሲለምኑ ጌታችን ኢየሱስ ክርስቶስ ራሱ ተገለጸላቸው። የእመቤታችን የቅድስት ድንግል ማርያም መጽሐፈ ተአምር ላይ ተጽፎ እንደምናገኘው ወነዋ እግዚእነ ኢየሱስ ክርስቶስ ወረደ እምሰማይ ወአስተርአየ በማእከለ ገነት በኪሩቤል ወውእቱ ይነብር ዲበ ሰረገላ ኪሩቤል። ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ በሐዋርያት መካከል እነሆ ተገለጸ። እርሱም ኪሩቤል በተሸከሙት ሰረገላ ተቀምጦ ነበረ። በነጭ ሐርና በወርቀ ዘቦ ግምጃ የተሸለመች ንግሥት ድንግል እናቱም ከእርሱ ጋር ነበረች። በራሷም ላይ የወርቅ ዘውድ ነበረ። በዘውዱም ላይ የዕንቁ ፈርጥ ያለበት አክሊል ነበረ። ብዙ መላእክትም በሰረገላው ዙሪያ ቆመው ነበሩ። በተደረገው ምስጋና ያመሰግኑ ነበር። ሐዋርያትም ድንግል እናቱን መድኃኒታችን ኢየሱስ ክርስቶስ የብዙ ብዙ የሚሆኑ መላእክትም በዙሪያው ቆመው ባዩ ጊዜ ሰገዱለት። መድኃኒታችን ኢየሱስ ክርስቶስም የመስዋዕቱንና የመሰዊያውን የቁርባኑን ነገር አዘጋጁልን አላቸው። ከመንፈስ ቅዱስ ጋር አባቴ በንጽሕት እናቴ ማርያም ስም አብያተ ክርስቲያናት ለማነጽ የወደዳት ቀን ናትና በመስዋዕትና በመስዋዕቱ ላይ ያለውን የመስዋዕትን ስራ ሁሉ ባዘጋጁ ጊዜ መድኃኒታችን ኢየሱስ ክርስቶስ ቀኝ እጁን ይዞ በራሱ ላይ አስቀምጦ ለእስራኤል ወገኖች ሁሉ አባት መምህር አደረገው። መድኃኒታችንም በዚህ ሰዓት እጁን በጴጥሮስ ራስ ላይ አደረገ። ቃላትም በሰማያት ሶስት ጊዜ ይገባዋል፣ አራውስ፣ አርሳይ፣ እስጢፋኖስ እያሉ እነሆ አሰምቶ ተናገሩ። ይኸውም እንደ መልከ ጼዴቅ የአለቃ አለቃ የሚል ነው። እንዲሁም ቀሳውስትና ዲያቆናትን፣ ጳጳሳትን፣ ቀሳውስትን፣ ዲያቆናትን የቤተ ክርስቲያንን ስርዓት ሁሉ ሾመ። ይህ ሁሉ ስርዓት ከተፈጸመ በኋላ ወደ ሰማይ አረገ ይላል። እንግዲህ ይሄ የመድኃኒታችን የኢየሱስ ክርስቶስ የቤተ ክርስቲያን አሰራሩን ሁኔታ ነው። ስርዓት አለው እና ያንን ስርዓት መጀመሪያ አለቃ ሳይኖር ልክ በእጃችን ላይ ያሉት ጣቶች ረጅም፣ አጭር፣ መካከለኛ የሆኑ ጣቶች አሉ። ሁሉም ስራ አላቸው። በአንድ እጅ ነው ግን የተያዙት ያሉት በአንድ እጅ ላይ ነው። እና እኛ እንደኛ ቢሆን ኖሮ ሁሉንም እኩል እናድርጋቸው እንል ነበረ። ነገር ግን እግዚአብሔር አምላክ እሱ ባወቀ አንዱን ረጅም፣ ሌላውን ደግሞ ከሱ አጠር ያለ፣ ሌላውን ደግሞ ከሱ አጠር ያለ አድርጎ ስርዓት ሰርቶልን እነሆ ስንሰራ ሁሉ ነገር ተስተካክሎልን እንገኛለን። እኛ ራሳችን ካላበላሸነው በስተቀር እጃችን ፍጹም አገልግሎት ይሰጠናል። እና የቤተ ክርስቲያን ስርዓት እንደዚሁ ነው። ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን ሹሞች ናቸው። እነዚህ ሹሞ የቤተ ክርስቲያን ስርዓት መሰረተ። ከዚያ በኋላም የቤተ ክርስቲያንን ሕንፃም እንደዚሁ ሰኔ 20 ቀን ጢር ከሚባል ተራራ የነበሩትን ድንጋዮች ጠርቶ በእጁ ጠቅሶ ጠርቶ ድንጋዮች ፈጣሪ ለፈጣሪ መታዘዝ ምን ችግር አለው? የበለዓም አህያ ፈጣሪ ቢያዛት ነው የተናገረችው አይደል? እና እንደዚሁም ደግሞ ለድንጋዩን ና ቢለው የማይመጣበት ምክንያት የለም። እነዚህን ዝም በለው ብትሏቸው እነዚህ ዝም ቢሉ የቢታንያ ድንጋይ ይናገራል ብሎ በተናገረው መሰረት እኮ የቢታንያ ድንጋዮች ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም፣ የዳዊት ልጅ ክርስቶስ በአርያም መድኃኒት መባል ይገባዋል እያሉ አመስግነዋል። እና እነዚያ ድንጋዮችን በእጁ ሲጠቅሳቸው ሶስት ድንጋዮች ትልልቅ ድንጋዮች እየተገለባበጡ መጥተው ወደ ፈጣሪያችን ቀረቡ። ፈጣሪያችንም ደግሞ በእመቤታችን ስም ቤተ ክርስቲያን ሰርቶባቸዋል። እነዚያ ድንጋዮች እንደ ጭቃ እንደ ሰም ለስልሰውለት እሱ ሶስት ዙር የሆነ ቤተ ክርስቲያን ሰርቷል። በዚያም ስራ ላይ ቅዱሳን ሐዋርያት ተሳትፈዋል። ይልቁንም ቅዱስ ጴጥሮስ በዚያ ድንጋይ ያንን ድንጋይ ይዞ እሱም ዞረዋል ይላል። እንደ ጌታችን እንዳደረገው ዞሮ ሰርቷል። እና መቅደስ፣ ቅድስት፣ ቅኔ ማህሌት፣ ቅኔ መዓልትም ይባላል። በሶስት ክፍል ሰርቶታል። ያንን ሰርቶ የቤተ ክርስቲያንን ስርዓት ሰርቶልናል። እና ይህም በምሳሌ አስቀድሞ የነበረ ነው። ኦሪት ዘጸአት ምዕራፍ 19 ላይ ተጽፎ እንደምናገኘው ደብረ ሲና በምትባለው ተራራ ላይ ጌታችን አምላካችን እግዚአብሔር ማንነቱን ለመግለጽ ለእስራኤላውያን ሊገልጽላቸው በፈለገበት ሰዓት ሕዝቡን ጥራቸው፣ እስከ 3 ቀን ድረስ ከስጋዊ ፈቃድ ተለይተው እንዲቆዩ እና በሶስተኛው ቀን ወደዚህ ተራራ ስር እንዲሰበሰቡ ጥራቸው ብሎት ነበረ። ሕዝቡ በተራራው ስር፣ ካህናቱ ደግሞ በመካከለኛው ቦታ፣ አንተና አሮን ግን በተራራው ራስ ላይ እንድትቀርቡ ብሎ እግዚአብሔር አምላክ አዞ ነበረ። ይኸውም የተራራው ስር የሚባለው አሁን ምሳሌነቱ ቅኔ ማህሌት፣ ቅኔ መዓልት ተብሎ ሕዝቡ የሚቆምበት ቦታ ነው ማለት ነው። ቅድስት የሚባለው ደግሞ ከሕዝቡና ከመቅደሱ መካከል ያለው ቦታ ነው እና መቅደስ የሚባለው ደግሞ ቅድስተ ቅዱሳን፣ ይህ ሙሴና አሮን ሙሴ ከፈጣሪያችን ከእግዚአብሔር ጋር የተነጋገረበት ቦታ የመቅደሱ ምሳሌ ነው እና በዚያ መሰረት ቤተ ክርስቲያን ወደ ክርስትና ስትለወጥ ማለትም ስመ ክርስትና ሲሰጣት በክርስቶስ ምክንያት ቤተ ክርስቲያን ስትባል ምኩራብ ቤተ ጸሎት ከመባል ተለይታ ወይም ቤተ እግዚአብሔር ብቻ ስትባል የነበረችው እሱ ክርስቶስ ተብሎ እኛን ክርስቲያን በማሰኘቱ ቤቷንም ቤቲቱንም ደግሞ ቤተ ክርስቲያን ካሰኛት በኋላ ይህ ስም እስከ ዛሬ ድረስ ለቤተ ክርስቲያን ተሰጥቷት ጸንቶ ይኖራል እና በዚያ መሰረት እኛም ክርስቲያን እንባላለን። ሕዝቡ ክርስቲያን፣ ሕዝበ ክርስቲያን ሲባል ቤታችን ደግሞ የምንጸልይባት የአንድነት ማዕከላችን የህብረት ቤታችን፣ በውጭ ያለው ዓለማዊው ቤታችን የምድር ቤታችን የተለያየ መልክ፣ የተለያየ ይዘት፣ የተለያየ ቅርጽ፣ የተለያየ ደረጃ ያለው ሲሆን በቤተ ክርስቲያን ውስጥ ስንመጣ ግን ሁላችንም እኩል ነን። ድሃ የለም፣ ሀብታም የለም፣ ወይም የተሾመ የለም፣ የተሻረ የለም። ሁሉም በቤተ ክርስቲያን እኩል ነው እና እኩል የምንገለገልባት ስለሆነች ቤተ ክርስቲያን ትባላለች። ለካህናቱ ብቻም አይደለችም፣ ለምእመናኑም ብቻም አይደለችም፣ ለጳጳሳቱም ብቻ አይደለችም፣ ለሕዝቡም ብቻ አይደለችም፣ ለሁሉም ነው። በክርስቶስ አምኖ ክርስትና ስመ ክርስትና የተሰጠው ሁሉ የሚገለገልባት ስለሆነ ቤተ ክርስቲያን ትባላለች እና ሰኔ 20 ቀን ቤተ ክርስቲያን ተሰራች። ሰኔ 21 ቀን በእመቤታችን በቅድስት ድንግል ማርያም ስም ተቀደሰች። ይህች ቤተ ክርስቲያን እስከ ዓለም ፍጻሜ ድረስ ጸንታ ትኖራለች። በዚህ ቤተ ክርስቲያን ያለው ስርዓት ደግሞ ከዓለም ፍጻሜም በኋላ እንደዚሁ ይኖራል። ምክንያቱም በራእየ ዮሐንስ ምዕራፍ 8 ላይ ተጽፎ እንደምናገኘው፣ ምዕራፍ 18 ላይ ተጽፎ እንደምናገኘው የሰማይ ደጅም ተከፈተ፣ በሰማይ ያለ መጋረጃም ተገለጠ ይልና ወአስተርአየ ታቦቱ ለእግዚአብሔር፣ የእግዚአብሔርም ታቦት ታየች ተገለጸች ይላል። ዛሬ መቅደስ ሲገለጽ መንበረ ታቦቱ እንደሚታይ ሁሉ በዚያም ቦታ ደግሞ እንደዚህ አይነት ስርዓት አለ። ምእመናን ሁልጊዜ የምናየው በዓይነ ሕሊናችንም በዓይነ ስጋችንም የምናየው አንድ አይነት ነው። ይኸውም በመሰዊያው በደብረ ቀርሜሎስ ወይም ደግሞ በቀራንዮ ላይ የተሰዋውን የተሰቀለውን ጌታችን ኢየሱስ ክርስቶስን ስለሆነ በዚያ መሰረት ይህ መንበረ ታቦት ይህ ቤተ መቅደስ የቀራንዮ ምሳሌ ሆኖ ሁልጊዜ ጌታችን ኢየሱስ ክርስቶስ ንሰውዐከ ለለዕለቱ ወንጠብሐከ ዝየ፣ በየጊዜው እንሰዋሃለን እናርድሃለን እያልን እንደምናስበው እንደምናመሰግነው ሁሉ በዚያም ቦታ የዓለም ፍጻሜ ከሆነ በኋላ ይህ ስርዓት እንደዚሁ ይቀጥላል። ይህ ይቀጥላል ተብሎ ሲባል ግን በየጊዜው እንዳሁኑ እንሰዋለን፣ እንቀድሳለን፣ እንቆርባለን፣ እናቆርባለን ማለት ሳይሆን ይህ ያየነው ነገር በሙሉ አንድ ጊዜ አይተነው ከዚያ በኋላ የማያቋርጥ ሆኖ ይኖራል ማለት ነው እና ዛሬ የምናየው የምናደርገው ነገር ሁሉ ዘላቂ ሕይወታችንን ይመለከታል። ዛሬ በዋዛ በፈዛዛ ጊዜያችንን ጨርሰን ከሆነ ለዘላቂ ሕይወታችን እንደዚሁ ከንቱ የሆነ ኑሮ እንኖራለን። ዛሬ በሃይማኖት በምግባር ጸንተን ኑረን ከሆነ ለዘላቂ ሕይወታችን ደግሞ ለዘላለም ሕይወታችን ከእሱ ጋር በመቅደሱ እንኖራለን ማለት ነው እና ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ይክፈለን። እንደ ዛሬው ዓመት ደግሞ ተሰብስበን በዕድሜ በጤና ተገናኝተን ስሟን ለማምለክ ለማመስገን የፈጣሪያችንንም ስሙን ለመቀደስ ያብቃን። አሜን።